ከጠየቅኩት በላይ ሰጥቶኛል። ከጥረቴ በላይ ሸልሞኛል። ከለመንኩት በላይ ለግሶኛል። ርቄው አልተወኝም፣ ሸሽቼው አልጣለኝም፣ ረስቼውም አልረሳኝም። ካሰብኩት በላይ አድርጎልኛል። አይታሰብም ያልኩትን አሳክቶልኛል። ጥፋቴን እያየ አልፎኛል። ውርደቴን እያወቀ ሰትሮኛል። ለእኔ በማይገባኝ መልኩ ተንከባክቦኛል፣ ጠብቆኛል። በዙሪያዬ ባሉት ዘንድ አሳምሮኛል። ስሜን ጠብቆልኛል። እዝነቱና ችሮታው ባይኖርልኝ ኖሮ መች ቆሜ ሄድ ነበር። አላህ ሆይ፣ በሁሉም ሁኔታ ውስጥ ምስጋናዬ ላንተ ይሁን። በመሸ በነጋ ቁጥር ስምህ ዘወትር ከፍ ይበል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤንነት እንዴት ይዟችኋል? ከእኛ ጋር አልሐምዱሊላህ አለንላችሁ። እንዴት ናችሁ? ሰላም ናችሁ? ያው ጉንፋን still አልለቀቀንም። ጉንፋን ይጠናብኛል by the way ተያያዘኝ ቶሎ አይለቀኝም፣ ቶሎ አይይዘኝም እንጂ አልሐምዱሊላህ ማለት ነው። እና እንደዛ ነው። እንደውም ባለፈው አንዳንዶቻችሁ የደበራችሁ ምናምን አላችሁ እያልሽ ስትሆንኝ ምናምን ነበረ። እንግዲህ ምንም ማድረግ አይቻልም፣ የተፈጥሮ ሕግ ነው። በእርግጥ እሱ ያ ነገር አስፈላጊ ላይሆን ይችላል፣ ግን ጉንፋን ሲይዛችሁ ግዴታ እንደዛ ነው። ወደ ላይ ወጣ ወደ ታች ወርድ ያረጋችኋል ማለት ነው። እሱ ነገር ነው እና ከብዳችሁ ባታዩት አሪፍ ነው ማለት ነው። አንዳንዶቻችሁ እና እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ያው እንግዲህ ቤተሰብ ጋር ከርመን ተመልሰናል ወደ ቤታችን። ቪዲዮውን ያው ማዘግቼ ነው የለቀኩላችሁ ማለት ነው። የኔት ጉዳይ ስለነበረ ያው net ስላልነበረ ማለት ነው። እና ያው እናንተም ተዝናንታችሁበታል። Comment ኣችሁም እያዝናናኝ ነበረ። በጣም አምሯል ሀገራችን። እፍ እጭ ሙቀት ነው ኮምቦልቻ፣ ዝንብ አይጠፋም በአላ እና እንትን ዝናብ እየጣለ ነው፣ እዚህም እየጣለ ነው። ያኔ ወደ ገጠርም በጣም እየጣለ ስለሆነ አሪፍ ነው፣ አረንጓዴ ነው ሀገሩ። አንዳንዶቻችሁ እኛ ሀገር እርሻ ነው እንዴት ላኢላሃ ኢላላህ እናደደችኝ እና እንዴት አሁን አረንጓዴ ሆነ፣ እንዴት አሁን አዝመራ ኖረ እያላችሁ ነበር። ጠፍቶባችሁ ነው፣ ጠፍቶባችሁ ነው እንጂ የቱ ናችሁ ነው አሁን እንትን የሚኖረው ማለት እርሻ የሚሆነው እናንተ ጋር መስኖ አይደለም። አሁን እኛ መስኖ አይገባውም ለምሳሌ ማለት ነው። መስኖ አይደለም፣ ያው በተፈጥሮ ነው፣ በዝናቡ ነው። እና የረሳችሁት ነገር ምንድን ነው? መኸርና በልግ የሚባል አታውቁም እናንተ የገጠር ልጅ ሁላ። አሁን በልግ ነው ማለት ነው። እኔ ራስ እናቴን እጠይቃታለሁ ነበረ እዛው አሁን መኸር ነው በልግ እናቴ ምን አዝመራ አለ ነበር። ያው ያለው ሁኔታ ሁሉ ስለሚናፍቅ ማለት ነው። ከዛን እና አልፈርድባችሁም እናንተም ቆይታችሁ እስከሆነ ድረስ ረስታችሁት ነው ብዬ የማስበው። አሁን ላይ በልግ ነው የሚባለው ማለት ነው። በልግ ነው። ምንድነው ምስር እንኳን የለም እኛ ሀገር ዛሬ ጊዜ አልይዝ ብሎ ትተውታል መዝራቱን። አተር ይዘራል፣ ስንዴ፣ አጃ፣ ገብስ። ያው የእኛን ሀገር ብዙዎቻችሁ ቆይ ሀገርሽ የት ነው ሀገርሽ የት ነው ያላችሁ ነው። ብዙ ጊዜ ተናግሬያለሁ። ዛሬ የመጨረሻ ደግሞላችኋለሁ ማለት ነው። እስቲል አታቆኙም። ኧረ ተው እና በልግ ነው ይሄ ነገር ይዘራል። አሁን እየዘረዘረ ነው። ዝናቡም ያስፈልገዋል። አልፎ አልፎ ይጥላል። ዝናብም እየዘረዘረ ነው። አሁን ሚያዝያ ነው ወቅቱ ሚያዝያ። ከዛ ሰኔ ላይ ይደርሳል፣ ገረጣጣል ምናምን። ሰኔ ላይ የሚታጨደው የሚነሳው ሰብል ማለት ነው። አሁን በልግ ማለት ሰኔ ላይ የሚነሳው አዝመራ ማለት ነው። እናንተ ጠፍቶባችኋል እና ላስታውሳችሁ ብዬ ነው። ከዛ መኸር ደግሞ ይዘራል ማለት ነው። ክረምቱ ላይ ባቄላ ምናምን ይዘራል ማለት ነው። እሱ ነው ያለው ነገር። እንግዲህ ከአሁኑ መዘፍዘፍ ጀምረናል። እየደከመን ነው። ጎበዝ ዱአ አድርጉ እና ሀገርሽ የት ነው ያላችሁኝ ብዙዎቻችሁ ታቆኛላችሁ። የምታቆኝ እንዳለ ነው ታቆኛላችሁ። ግን ለማታቆኝ ጦሳ ፈላና ሲባል በብዛት የሚጠራው አብልኮ ወረዳ ጦሳ ፈላና ሲባል አሰሙ የትውልድ ሀገሬ ማለት ነው። ጦሳ ፈላና ሲባል ከሰማችሁ ጦሳ ታች ሜዳው ነው። የኛ ደግሞ እዳገቱ ላይ ማለት ነው። ሰፈሩ አጋር ይባላል የኛና ለማታውቁት ብዬ ነው። ካሁን በኋላ እንዳትጠይቁ የት ነሽ የት ነሽ እያላችሁ ያው ጦሳ ብላችሁ ያዙት፣ በዛው አቅጣጫ እዛውም ስለሆነ ማለት ነው። እና እዛ ነኝ። ያው በዛ ያላችሁ እንደዛ ነው ማለት ነው። ሀገራችሁ አሁን አረንጓዴ ነው፣ ደስ ይላል ያለው ሁኔታ በጣም ነው የሚያምረው ሀቂቃ ማለት ነው። እና እንደዛ ነው እላችኋለሁኝ። ሌላው ደግሞ ምን ልላችሁ ነበረ? ጠፋብኝ። አይዋ ትዝ አለኝ ማለት ነው። እንዴት አመት ትቀመጫለሽ እዛ ሆነሽ ምናምን እያላችሁ ነበረ። እንደ አይሞላም አልላችሁም መቼም። በነገራችን ላይ እኔ እዚህ ከመጣሁ ትቻለሁ ማለት ይቻላል። ቤተሰብ መጠየቅ ምን እንደሚሰማኝ ታውቃላችሁ? እዛ አረብ ሀገር ስኖር ሳምንት አይሞላኝ እኮ እናቴ ጋር ስደውል ማለት ነው። ግርም ይለኛል። አሁን እና ያንን ሳስተያየው ማለት ነው በቃ ሩቅ እንደሆንኩኝ ስለማስብ ምንም ምንም ቢፈጠር እንደማልሰማ ስለማስብ በቃ ስጋት ነው። በቃ ስቃዥ በህልም የሆነ ነገር የሚያስጨንቅ ሳይ የሆነ ነገር ሲሆኑ ሳይ ስለማድር ቶቶሎ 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 ደውላለሁ ማለት ነው። እዚህ ከመጣሁ ግን ስልክ እንኳን አልደውልም። ቤተሰቡ ጋር ራሱ ቤተሰብ ኢትዮጵያ ከመጣሽ ትተሽዋል ይሉኛል። ትተሽዋል በቃ አረብ ሀገር እንደዛ ሆነሽ እንደማትደውይ በሳምንት እንዴት እንደዚህ ሆነሽ በቃ ሲደውሉልኝ ማንሳት ብቻ ነው አልኳቸው። የኔ ስራ እናቴ ጋር እደውላለሁ። በእርግጥ አልፎ አልፎ እኛ ጋር ኔትወርኩ አይሰራም። ያው እነሱ ሲደውሉ ነው ብዛት ማለት ነው። ብዙ ጊዜ ኔትወርኩ ያስቸግራል እና ያም ነገር ስላለ በዛም እዘነጋለሁ። አልደውልም እንኳን ስልክ ማለት ነው። ቤተሰቡ ግርም ይለዋል ማለት ነው። ምን እንደሚሰማኝ ታውቃላችሁ? አሁን ላይ በቃ ቤተሰቡ መሀል እንዳለሁኝ ምንም ነገር ቢፈጠር እንደምሰማ ስለማውቅ በቃ ያን ነገር ነው የማስበው እና ሰላም ነው የሚሰማኝ። ያው መሀላቸው እንዳለሁ አድርጌ ነው የማስበው። ለዛ ነው የማልሄደውም የማልደውለውም ማለት ነው። በእርግጥ እናቴም ትመጣለች እዚህ ያው እየቆየችም በ3 ወር በ4 ወር ቢሆን ያው ሱብሃንአላህ አያጠያይቅም። እዚህ ሀገር ስትሆኑ በቃ ሁላችሁም በራሳችሁ ኑሮ busy ሆናችሁ በቃ የሆነ መርሳት ነገር አለ። እንደዛ ነገር ስላለ ሁሉም በራሱ ህይወት busy ነው እና ያን ያክል እንትን እንደዛ ሀገር ሆናችሁ እንዳላችሁ ሰግታችሁ ቤተሰብን አትጠይቁም ማለት ነው። ያው አብሬያቸው ነኝ የሚል ሂሳብ ስላለ መጥፎንም ደጉንም እሰማለሁ ብዬ ስለማስብ ነው አሁን እኔ ያን ያክል የምዘናጋው ማለት ነው። እና እንደዛ ስለሆነ ነው ወላሂ በአመቴ ነው የሄድኩት። እኔ ራሱ ሳስበው ግርም አለኝ። ያኔ በቀሉ እንደዚህ ተኮትኩቶ የሚኮተኮትበት ሰዓት አለ አይደል? እንደዛ ነበር እና የሄድኩት። በቃ መስከረም ላይ እመጣለሁ ስል ሳልሄድ ቀረሁኝ ማለት ነው። ለምን እንደቀረሁ ባላቅም አገባሁ፣ ወዲያው አዲስ ሙሽራ ሆንኩኝ። ሳልሄድ ቀረሁ ማለት ነው። ዘንድሮ እንኳን ኢንሻአላህ እሄዳለሁ። መስከረም ላይ በተለይ የበለጠ ነው የሚያምረው የኛ ሀገር ማለት ነው። አደይ አበባው ያብባል ምናምን ቢጫ ይሆናል። በጣም የሚያምር ነገር አለው እና ኢንሻአላህ መስከረም ላይ ስሄድ አሳያችኋለሁ ማለት ነው። እዛ ላይ ያደርሰንና ያው እነ ሚጢም ተመጡ ትንሽ ከባድ ነው። ያው ቀረብ ቀረብ እያለ ነው መምጫቸውና ያው ልጅ ሲኖራችሁ ደግሞ ጭራሹ መረሳሳት አለ ቤተሰብ ጋር እና ከባድ ነው። ጊዜ የሚያደርጋችሁ ነገር ብዙ ነው። ቤት ስትይዙ ኃላፊነት ሲኖርባችሁ እና እዛ ሆናችሁ ግን ያው የምታጠነጥኑት ቤተሰቦቻችሁን ነው። ሌላ ነገር ኃላፊነት ብዙም ስለሌለባችሁ ማለት ነው። እንደዛ ነው ያለው ነገር እንጂ ክፋት ወይም ሩቅ ሆኖ አይደለም። ያን ያክል የተጋነነ ሩቅ አይደለም። እኛ ከኮምቦልቻ የቱን ያክልም አይደል ትራንስፖርቱ መንገዱም ያው የእግር ቢኖረውም የእግርም የቱን የሚያክል አይደለም፣ መሄድ ይቻላል ማለት ነው። ያው ቤተሰብ መሀል ነን በሚል ሂሳብ ነው እላችኋለሁ። በአመት ተቀምጬ ሄድኩት። ሌሎቻችሁ አላህ ቤተሰቦቻችሁ ጋር በሰላም ያገናኛችሁ። ደግሞ ዛሬ አንድ ቲክቶክ ላይ የሆነ ነገሮች በጣም አሳዘነችኝ። ወላሂ ውይ ስደት ከባድ ነው። እንትን አልወርድ አለኝ አጋጣሚ ሆኖ ቪዲዮ እንጂ ቢወርድና ባሳያችሁ ደስ ይለኝ ነበር። ምን አለኝ መሰላችሁ? እናቴን ካየኋት 10 ዓመቴ ነው አለች። እናቴ በሽተኛ ናት፣ አስተግፊሩላህ ህመምተኛ ናት። ያኔ ለእንተ አማርኛው እንትን አልኩት። ህመምተኛ ናት እናቴ እና መድኃኒቱን እኔ ነኝ የምገዛላት አለ። ይህንን እናቴ አታውቅም፣ ለምን እየመጣሽ ለምን መተሽ ሳልሞት አታይኝም ትለኛለች።
እና በጣም እያለቀሰች ነው። እኔ ራሱ አስለቀሰች። ቪዲዮን ባስገባው ደስ ባላይ ነበር። አልወርድልኝ አለ። እንዴት አድርገው እንደው ባላውቅም እና እንትን ያኔ በቃ ድንግር እንዳላት ያው ይሄን ያክል የምንኖረው ለእናቷ ነው፣ ግን እናቷ ማየት አልቻለችም። ኢትዮጵያ ብሄድ ይህንን መድኃኒት ምንም ሰርች ልገዛላት አልችልም እና እያለች ስትል በጣም ነው ውስጤን የነካችው። ማንኛችንም ሰው ሀገር ላይ ስንቆይ ያለ ምክንያት አይደለም፣ ምክንያት አለን ሁላችንም ማለት ነው። ብቻ አላህ ሱብሃነሁ ወተዓላ ያግራልን ሁሉንም፣ ሌላ ምንም ማለት አንችልም። እሷም አሁን አለማየቷ ስህተት አይደለም፣ ህይወቷን እታደጋለሁ በሚል ሂሳብ ያው እየሰራች ስለሆነ ነው ማለት ነው። በጣም ነው ያሳዘነችኝ። አላህ ይዘንላት፣ ዱአ አድርጉላት፣ አላህ አፊያ ያርግላት፣ እናቷን አፊያ አድርጎ በሰላም ያቀላቅላት። የሁላችንም ዱአ ነው የምላችሁ። በተረፈ ወግ አበዛሁባችሁ፣ ወግ ነኝ መቼም። በያላችሁበት ሰላም ሁኑልኝ። አላህ በሰላም ለሀገራችሁ ያብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።